በጅማ ዞንና ከተማ በጎነት ለጤንነታችን በሚል መሪ ቃል የተቀናጀ የጤና አገልግሎት በበጎ ፈቃደኛ የጤና ባለሙያዎች እየተሰጠ ይገኛል። አገልግሎቱ የጤና ትምህርትን ጨምሮ ሕክምናና ምርመራን ያካተተ ሲሆን በሺዎች የሚቆጠሩ ሰዎችንም ተጠቃሚ የሚያደርግ ነው። ከዚሁ ጋር በተያያዘ በአጋሮ ከተማ የቤት ለቤት የሕክምና አገልግሎት የተሰጣቸው ህሙማን ቤተሰቦች በአገልግሎቱ መደሰታቸውን ነው የተናገሩት።
አሁን የልጄን ደም ተቀብሎ አሉ። መድኃኒቱን በየወሩ አሁን እንደዚህ ለሚያንቀጠቅጦ በየወሩ እንሰጥሻለን ብሎኛል። አሁንም ቁስሉን እንቀይራለን ብሎ ነበሩ። ቁስሉ ትናንትና ስለተቀየረ ለሌላ ጊዜ የመጣን እናያቸዋለን ብለዋሉ።
ዛሬ ደግሞ የሆስፒታል ዶክተሮች ናቸው መጥተው catheter ም ቀየሩለት፣ ስኳሩንም ግፊቱንም አይተዋል። አስፈላጊ በሆነ ሁሉ ከጎኔ እንደሚቆሙና እንደሚረዱኝ ተስፋ ሰጥተውኛል። በጣም ነው የማመሰግነው።
ከቤት ለቤት የሕክምና አገልግሎት በተጨማሪ የጤና ምርመራ ለሚፈልጉ ሰዎችም በጤና ተቋማት ውስጥ አገልግሎቱ እየተሰጠ ይገኛል። ይህም ደም ግፊት፣ ስኳርና ሌሎች ተላላፊ ያልሆኑ በሽታዎችን ቀድሞ ለመከላከልና የሕክምና ክትትል ለማስጀመር የሚረዳ ነው። በመርሃ ግብሩ ላይ እየተሳተፉ ያሉ የጤና ባለሙያዎችም አገልግሎቱን በቀጣይነት አጠናክረው እንደሚቀጥሉ ነው የተናገሩት።
ታካሚዎችን ወይም ደግሞ client ኦችን screen እያደረግን ለይተን እያወጣን አስፈላጊ የሆኑ ላቦራቶሪ ምርመራዎችን እያደረግንላቸው፣ እንዲሁም ደግሞ ከላቦራቶሪ ምርመራ በኋላ ሕክምናው በሽታው ከታወቀ ቀጥታ ወደ ሕክምናው የሚያገኙበት ክፍል እያዘዋወረን ሕክምና እየሰጠናቸው ነው ያለ ነው።
ይህንን ደግሞ አንድ ቀን ብቻ አድርገን ለማቋረጥ ሳይሆን ሁሌ በተከታታይነት እንደምንከታተልና ለወደፊትም የምናግዛቸውንና ይሆናል።
የአጋሮ አጠቃላይ ሆስፒታል ስራ አስኪያጅ ዶክተር አብዱል ከሪም ጋሊ አገልግሎቱ አንድ ጊዜ ብቻ ተከናውኖ የሚቀር አለመሆኑን ተናግሯል። በመሆኑም በቀጣይ ድጋፍ ለሚያስፈልጋቸው ህሙማንና አቅመ ደካሞች የመድኃኒት አገልግሎት እንደሚሰጥ ገልጿል።
በቀጣይነት ቁስል የሚታጠብላቸው፣ በየጊዜው catheter የሚቀይርላቸው ዜጎቻችን ሊኖሩ ይችላሉና ለነዛም በሆስፒታሉ በጎ ፍቃድ በሰራተኞቻችን በቀጣይነት ለነሱም አገልግሎት ለመስጠት፣ even ወደ ሌሎች ሆስፒታሎች ሪፈራል የሚያስፈልግ ለምርመራም ለሕክምና የሚያስፈልግ ከሆነ በእኛው ድጋፍ በሆስፒታሉ ሰራተኞች ወደዛም ልከን ለማሳከምም ዝግጅቶቻችን ጨርሰን ስራ ጀምረናል።
የበጎ ፍቃድ የጤና አገልግሎት መርሃ ግብሩ በዞኑና በከተማው ጤና ጥበቃ ጽሕፈት ቤት ቅንጅት ነው የሚካሄደው። የጅማ ዩኒቨርሲቲ ሕክምና ማዕከል ክሊኒካል ዳይሬክተር ዶክተር ፈቲያ አወል ከከፍተኛ የጤና ባለሙያዎች አንስቶ በየደረጃው ያሉ የሕክምና ባለሙያዎች በመርሃ ግብሩ ላይ እየተሳተፉ መሆኑን ተናግሯል። ከዚህም በተጨማሪ በዩኒቨርሲቲ ውስጥ በቋሚነት በበጎ ፈቃደኝነት ላይ የሚሰራ ቡድን እየተቋቋመ መሆኑን በመግለጽ
ሁላችንም አንዳችን ለአንዳችን ስናስብ ሙሉ ሰው መሆን እንችላለን እና ይሄን ነገር ቀጣይነት እንዲኖረው እኛ እንደ ዩኒቨርሲቲ የበጎ ፍቃድ አገልግሎት ክፍል አዘጋጅተን ክፍል ውስጥ ኃላፊ መድበን ይህንን ስራ በቀጣይነት በተለያየ ጊዜ የተቀናጀን ለመስጠት ቆርጠን already ስራዎችን ጀምረናል። ይህ ስራ እንግዲህ በዚሁ የሚቆም አይደለም ማለት ነው።
ተኝተው መታከም ላለባቸው ህሙማን ዩኒቨርሲቲው አስፈላጊውን ክትትልና ድጋፍ እንደሚያደርግ የጠቆሙት ዶክተር ፈቲያ እስካሁን ድረስም ከ1000 በላይ ለሚሆኑ ሰዎች የሕክምናና የምርመራ አገልግሎት መሰጠቱን ተናግሯል።
ተኝተው ከታከሙ ለምሳሌ በዚህ 3 ቀን ውስጥ አራት ታካሚዎች ተኝተው ሙሉ ሕክምና ያገኙ ነው የሚገኙት። ከዛ ውስጥ ደግሞ outpatient በምንለው ተመላላሽ ሕክምና ላይ መድኃኒቶችን ሰጥተን ወደ ቤት እየላክናቸው ያለ ነው እና ይህ እንግዲህ ለሁሉም ሰው መድረስ ስለማንችል አቅም ለሌላቸው፣ መግዛት ለማይችሉና ኢንሹራንስ ያልታቀፉትን ነው እየሰጠን የምንገኘው።
የአይን ሕክምና ለሚፈልጉ ሰዎችም የቀዶ ሕክምና አገልግሎት በበጎ ፈቃደኛ የዩኒቨርሲቲው ባለሙያዎች በነጻ እንደሚሰጥ ተመላክቷል።